ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከስፖርት ጋር በተያያዘ በተለይም ከወላይታ ዲቻ ጋር በተያያዘ አንዳንድ መልእክቶችን ይዤላችሁ መጥቻለሁ። እነሆ ለቻናል አዲስ ናችሁ፣ ቻናሌን በ YouTube ቻናል ላይ ጥጋቡ ማርቆስ Official ብላችሁ subscribe እንድታደርጉና በዚህ በቲክቶክ ላይ ደግሞ follow እንድታደርጉ፣ ኢንስታግራም ላይ አለው፣ በፌስቡክ ላይም አለው፣ ገብታችሁ ሁሉም ላይ follow በማድረግ የተለያዩ ወቅታዊና ትኩስ መረጃዎችን ማግኘት ትችላላችሁ። ቀጥታ ወደ ወላይታ ዲቻን በተመለከተ አንድ ወሳኝ መረጃ አለ። በመጪው እሁድ በአዲስ አበባ ስቴዲየም ከኢትዮጵያ ቡና ጋር ወላይታ ድቻ እጅግ በጣም ወሳኝ ጨዋታ ያደርጋል። ይህም ጨዋታ የኢትዮጵያ ካፍ ወይ ኢትዮጵያ Cup በመባል የሚታወቅ ነው። የኢትዮጵያ ዋንጫ ነው። ይህ የኢትዮጵያ ዋንጫ የወላይታ ዲቻ ክለብ የሚያሸንፍ ከሆነ ወላይታ ድቻ በታሪክ ለመጀመሪያ ጊዜ ማለት ይቻላል በኮንፌዴሬሽን ካፕ በአፍሪካ መድረክ መላው የወላይታ ሕዝብን እንዲሁም ደግሞ ደቡብ ኢትዮጵያን ቀጥሎ ደግሞ ኢትዮጵያን ወክሎ በኮንፌዴሬሽን ካፕ ይሳተፋል እንግዲህ ተብሎ ይጠበቃል። ከዚህ በፊት ወላይታ ድቻ ዛማሌክ በተለይ በዓለም ላይ እጅግ በጣም በአፍሪካም ታዋቂ የሆነ፣ በዓለም ላይ ከነ ሪያል ማድሪድ ጋር፣ እነ ባርሴሎና ጋር እንዲሁም ደግሞ ከሌሎች እጅግ በጣም አውሮፓ ላይ ከገነኑ ክለቦች ጋር የሚታወቀውን ዛማሌክን በሜዳውና እንዲሁም ደግሞ ከሜዳ ውጪ በሀገሩ በዛው በግብፅም ጭምር አሸንፎ ታሪክ ያስመዘገበው የወላይታ ዲቻ እግር ኳስ ክለብ በመጪው እሁድ ወሳኝ ጨዋታ በአዲስ አበባ ስቴዲየም ያካሂዳል። ወላይታ ድቻ በዘንድሮ በፕሪሚየር ሊግ ላይ እጅግ በጣም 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 አስጊ ሁኔታ ላይ ከሊጉ ከመውረድ ቢተርፍም እንግዲህ ቀጣይ እድል አለን። አሁን ላይ እንግዲህ ከሊጉ ከመውረድ ተርፎ ሻሸመኔ ከነማ መውረዱን አረጋግጧል። ከዛ ውጪ ሌሎችም ክለቦች የሚወርዱ ክለቦች በሂደት በእርግጥም ይታወቃሉ። ወልቂጤ ነበረ የተፈራው፣ ወልቂጤ ተርፏል እና አምባሪቾና ሻሸመኔ በመጡበት አመት ወደ ብሔራዊ ሊግ ተመልሷል። ወላይታ ድቻ ግን በጣም በታምራዊ ሁኔታ ተርፎ ቀጣይ አመት እንግዲህ በኢትዮጵያ ፕሪሚየር ሊግ ላይ የነቃ ተሳትፎ ያደርጋል ተብሎ ይጠበቃል። ይህም ደግሞ በእርግጥም አንዳንድ የወላይታ ዲቻ እግር ኳስ ደጋፊዎችን እጅግ በጣም ቢያሳዝንም፣ ምክንያቱም ከወገብ በላይ መጨረስ ነበረበት ተብሎ ነበረ። ከዚህ በፊት እንግዲህ ብዙዎቻችን expect የምናደርገው ከዚህ በፊትም በእርግጥ አንድ ጊዜ ካልሆነ አንድ ጊዜ ብቻ ነው እንደዚሁ ተንጠልጥሎ ያለፈው። ነገር ግን ከዚህ በኋላ ደግሞ ከወገብ በላይ ቢያንስ ከ1 እስከ 3፣ ከ1 እስከ 4 ባለው ደረጃ ማጠናቀቅ አለበት ተብሎ ነበረ። ያጠናቃል ተብሎ በብዙ ተንታኞች ተሰጥቶ ነበረ፣ ግምት ተሰጥቶ ነበረ። ነገር ግን እንደተባለው ሳይሆን ወላይታ ድቻ ከ10ዎች በላይ ሆኖ ነው እንግዲህ 12ኛ አካባቢ ሆኖ ነው፣ 11ኛ 12ኛ አካባቢ ሆኖ አሁን አንድ ጨዋታ ይቀራል። Anyways ግን ይህንን አንድ ጨዋታ፣ ቀሪውን አንድ ጨዋታ እናሸንፋለን። አሁን እንግዲህ ወሳኝ ጨዋታ፣ ወሳኝ ተብሎ አሁን more የተገመተው የኢትዮጵያ ጨዋታ ነው። ይህንን ኢትዮጵያ ጨዋታ ከኢትዮጵያ ቡና ጋር በዛው በአዲስ አበባ የደማቅ የኢትዮጵያ ቡና ደጋፊዎች እና እንዲሁም ደግሞ የወላይታ ዲቻ ደጋፊዎች በተገኙበት ጨዋታው ይካሄዳል። እንግዲህ ከዚህ ጋር በተያያዘ በአብዛኛዎቹ በጣም ብዙ በርካታ የወላይታ ዲቻ ደጋፊዎች ከወላይታና እንዲሁም ከተለያዩ ከኢትዮጵያ ክልሎች ወደ አዲስ አበባ ስቴዲየም ይሄዳሉ ተብሎ ይጠበቃል። ምናልባትም ስቴዲየም ላይበቃ ይችላል። ምክንያቱም የኢትዮጵያ ቡና በርካታ ደጋፊዎች ያሉበት ክለብ ነው። ወላይታ ዲቻም በዛው ልክ በጣም በርካታ ደጋፊዎች ያሉበት ነው እና በዕለቱ እንግዲህ ቲኬቱን በቅድሚያ ያገኙ ሰዎች ስቴዲየም የመግባት እድል ይኖሯቸዋል። ከዛ ያለፈ ሌሎችም እንግዲህ በተለያዩ means ጨዋታውን የመከታተል እድል ልናገኝ እንችላለን። ምናልባት ጨዋታው ደግሞ እንደ ፕሪሚየር ሊግ እንትን ስላልሆነ አይተላለፍም፣ በቴሌቪዥን አይተላለፍም። Anyways ግን በሌሎችም መገናኛ ብዙሃኖች ሌሎቻችሁ ቁጭ ብላችሁ በያላችሁበት ቦታ ሆናችሁ ለክለባችን ለወላይታ ዲቻ መልካም ምኞታችሁን እንድታስተላልፉም ጭምር ለመጠቆም እወዳለሁ። ከዚህም በመቀጠል ደግሞ ከወላይታ አካባቢ ለሚሄዱ የወላይታ ዞን እንዲሁም ደግሞ ወላይታ ድቻ እግር ኳስ ክለብ ደጋፊ ማህበር እንዲሁም ደግሞ ቦርድ አባላት ለተለያዩ በተለይም አቅም ለሌላቸው ክለቡ ደጋፊዎች ከዚህ ከወላይታ ሶዶ እስከ አዲስ አበባ የሚሄዱበትን የትራንስፖርት መኪና እንዲያመቻች በእርግጥም ደጋፊዎች ጠይቋል። ይህ ምናልባትም በቀጣይ more ትኩረት ተሰጥቶ፣ በወላይታ ዞን አማካኝነት ትኩረት ተሰጥቶ ምናልባትም መፍትሄ ሊያገኝ ይችላል ተብሎ ይጠበቃል። ከዚህ በፊትም በርካታ የወላይታ ዲቻ ደጋፊዎች እስከ አዳማ፣ እስከ ድሬዳዋ ድረስ እንዲሁም ደግሞ እስከ ሌሎች ኢትዮጵያ ክልሎች ድረስ በመሄድ በመደገፍ የክለቡ 12ኛ ተጫዋቾች ሆኖ ደከመኝ ሰለቸኝ ሳይሉ የሚደግፉ ናቸውና ይህንን ጨዋታ ወላይታ ድቻ ማሸነፍ ግዴታ ነው። ይህን ጨዋታ ካሸነፈ እንግዲህ በአፍሪካ መድረክ በ more ደግሞ ከደቡብ ኢትዮጵያ ክፍል የመጀመሪያው ክለብ ነው ወላይታ ድቻ የሚሆነው። ከዚህ በፊት እነ ጊዮርጊስ እንዲሁም ደግሞ እነ ኢትዮጵያ ቡናና ሌሎች ክለቦች ናቸው በአፍሪካ መድረክ ኢትዮጵያን ሲወክሉ የነበሩት። አሁን እንግዲህ ከሁለት አንዳቸው ካሸነፉ በእርግጥም ኢትዮጵያን ይወክላሉ። ያው more ኢትዮጵያን ወክሎ ነው ወላይታ ድቻ ይህንን ጨዋታ በአፍሪካ ኮንፌዴሬሽን ካፕ ላይ መጫወት የሚችለውና ያም ደግሞ more ለደጋፊዎች እጅግ በጣም ትልቅ ትርጉም አለው። ለክለቡ ደጋፊዎች እንዲሁም ደግሞ ለመላ ወላይታ ሕዝብ እንዲሁም ደግሞ ለኢትዮጵያ ሕዝብም ትልቅ ትርጉም ያለው ጨዋታ ነውና more ደግሞ የወላይታ ዲቻ እንዲያሸንፍ ሁላችንም በተቻለ መንገድ ክለቡን የመደገፍና ማበረታታት እንደሚያስፈልግና እንዲሁም ደግሞ ከጎኑ መጥፋት እንደሌለብን ነው። በእርግጥም አሁንም የለም በርካታ ወላይታ ድቻ ደጋፊዎች አሁንም ሰፊ እንቅስቃሴ እያደረጉ፣ ከዚህም ከዚያም ያሉ ሰፊ እንቅስቃሴ እያደረጉ ይገኛሉ። እናም ይህንን ጨዋታ ካሸነፍን really really እጅግ በጣም እድለኞች ነው የምንሆነውና በተቻለ መጠን ይህንን ጨዋታ ለማሸነፍ በእርግጥም የተለያዩ challenge ኦች ሊኖሩ ይችላሉ። አሁን more challenge ኦች አሉ ተብሎ የሚገመቱ ከዚህ በፊት ኢትዮጵያ ቡና ጋር በገጠምን ጊዜ የኢትዮጵያ ቡና ደጋፊዎች ያሳዩት ያልተገባ ባህሪ አለ። እንዲሁም በተለይም ፌዴሬሽን ሌሎችም አካላቶች በክለቡ በእነኛ አጥፊ ደጋፊዎች ላይ እርምጃ ሳይወሰድ ቀርቶ በወቅቱ በነበረው በዚሁ በወላይታ ዲቻ አካባቢ የነበሩ የአመራር ድክመትምና እንዲሁም ደግሞ በፌዴሬሽን አካባቢ በታየው ልልነት የተነሳ more እነኛ ደጋፊዎችም ክለቡን ምንም ሳይቀጣ ነገር ግን ወላይታ ድቻ ለቅጣት ተዳርጎ በወቅቱ ማለፉ ይታወቃል። አሁን ላይ ግን ተመሳሳይ ድርጊት ደግሞ እንዳይፈጸም፣ የዳኝነት በደል እንዳይፈጸም፣ አድሏዊ ውሳኔዎች እንዳይወሰኑ ከአሁኑኑ ብቻ በገለልተኛ ሜዳ እንዲደረግ ብዙ የወላይታ ዲቻ ደጋፊዎች ሲማጽኑ ነበረ። ነገር ግን አሎስ ፌዴሬሽን እስካሁን ድረስ ምንም ያሳወቀው ውሳኔ የለም። ገለልተኛ ቦታ ሳይሆን እንግዲህ ጨዋታው የሚካሄደው በአዲስ አበባ ስቴዲየም እንደሆነ ነው። እንግዲህ በዕለቱ ሁላችንም ገብተን ስቴዲየም አካባቢ ድረስ ሄደን ክለቡን እናበረታታለን ብለን እንጠብቃለን። ከዚህ ባሻገር ደግሞ የሚመጡ ውጤቶችን በጸጋ በጸጋ የመቀበል ሁኔታ more ደግሞ ከሁለቱም ክለቦች በኩል መታየት አለበት ብዬ ነው የማስበው። ከኢትዮጵያ ቡና በኩልም ከወላይታ ዲቻ በኩልም ውጤቶችን በጸጋ የመቀበል አባዜያችን more ልናዳብር ይገባል። ኢትዮጵያ ቡናም አሸነፈ፣ ወላይታ ዲቻም አሸነፈ፣ ያው ሁለቱም ከሁለት አንዳቸው ማሸነፍ የግድ ነው እና እነኚህ ደግሞ ሀገራችን ኢትዮጵያን ወክሎ ደግሞ ስለሚወዳደሩ በሌላ በኩል ደግሞ ደስ ሊለን ይገባል። የኢትዮጵያ ቡና ደጋፊዎች ለምሳሌ ወላይታ ካሸነፈና ዋንጫውን ካነሳ ደስ ሊላቸው ይገባል። እንዲሁም ደግሞ የወላይታ ዲቻ ደጋፊዎችም ኢትዮጵያ ቡና አሸንፎ ዋንጫውን ካነሳ፣ fair በሆነ መንገድ ካነሳ እጅግ በጣም ደስ ይላል። ያ ማለት በእርግጥ ጨዋታው የሚዳኘው ሰው ነው፣ መልአክ አይደለም። የሚዳኘው ሰው ነው። ያ ሰው ደግሞ ሊሳሳት ይችላልና more ደግሞ የሚመጣውን ውጤት በጸጋ ለመቀበል ሁላችንም ዝግጁ ልንሆን ይገባል እያልኩኝ እነሆ ሁላችሁም ከዛሬ ጀምሮ በቲክቶክ፣ በዩቱብ፣ በፌስቡክ ላይ በተለያየ መንገድ አዲስ አበባ ውስጥ ያሉ የወላይታ ዲቻ ደጋፊዎች እንዲሁም ደግሞ አዳማ ያሉ ወላይታ ዲቻ ደጋፊዎች ጨዋታውን እንዲከታተሉ ሁላችንም ቅስቀሳ ማድረግ ይጠበቅብናል የሚለውን መልእክት ለማስተላለፍ ነው። መልካም ቆይታ፣ ድል ለወላይታ ዲቻ እያልኩኝ የሰዓቱን ፕሮግራምን በዚሁ ያበቃለሁ። መልካም ቆይታ። ይህ ጥጋቡ ማርቆስ Official YouTube channel። ለቻናሌ አዲስ የሆናችሁ subscribe አድርጉ። በቲክቶክ ላይ follow አድርጉ። በፌስቡክ ላይ follow አድርጉ። በሁሉም ላይ ያሉ ከእናንተ የሚጠበቀው follow እና subscribe ብቻ ነው። መልካም ቆይታ።